የግንባሩ ጦርነት እየበረታ ሲመጣ ሩሲያ ለክፉ ቀን ያለችውን ኒውክሌር ከዩክሬን ጋር በምትዋሰንበት ድንበር አቅራቢያ መትከሏን አስታውቃለች። የሀገሪቱ የጠፈር ተቋም ኃላፊ ዮሪ ቦሪሶቭን አጣቅሶ ታስ የተሰኘው የመረጃ ማዕከል እንደዘገበው ባህር ተሻጋሪ ሚሳይሎች ነገሩ ባስ ሲል ወደ ጠላት ኢላማ ለመምዘግዘግ አስፈሪ አፈሙዛቸውን ወደ ዩክሬን አቅጣጫ ደቅነው የፕሬዝዳንት ፑቲንን የመጨረሻውን ትዕዛዝ ብቻ በመጠባበቅ ላይ ይገኛሉ። አንዱ አረር ብቻውን ለንደንን ወደ አመድነት የመቀየር አቅም እንዳለው ሲሰማ ደግሞ እውነትም የምዕራባውያኑ እንቅልፍ ማጣት ተገቢ ነው እንድንል ያደርገናል። አውዳሚ ኒውክሌሮቹ ጣጣቸውን ከጨረሱም በሀገራቸው ቴሌቪዥን መስኮት ብቅ ያሉት ቭላዲሚር ፑቲን ከዛሬ በኋላ ደጋግማችሁ እንድታስቡ እንመክራለን ሲሉ ለጠላቶቻቸው ቆምጨጭ ያለ መልእክት አስተላልፈዋል። ከዚህ በኋላ አፍንጫዬ ስር እንድትፏልሉ አልፈቅድም ያሉት ፑቲን ጠላቶቻቸው ከዩክሬን ጋር ያለውን ግንኙነት መልክ ካላስያዙት ጠንከር ያለ እርምጃ ለመውሰድ እንደማያቅማሙ አስጠንቅቀዋል። በሁኔታው የምትይዘውን የምትጨብጠው ያጣችው ዋሽንግተን ሩሲያ በዩክሬን ድንበር አቅራቢያ አውዳሚ ኒውክሌር መትከሏን ለማረጋገጥ ያደረግኩት ሙከራ አልተሳካልኝም ስትል በብሔራዊ ደህንነት ኃላፊዋ ጆን ኪርቢ በኩል ተናግራለች። ተቺዎች ደግሞ ዋሽንግተን ሆይ ምን አስቸኮለሽ? አርፈሽ የማትቀመጪ ከሆነ ኒውክሌሩ ቤትሽ ድረስ ተምዘግዝጎ ይመጣልሻል ማለታቸውም አልቀረም። ቭላዲሚር ፑቲን ደግሞ ገና ምኑን አይታችሁም፣ ሰሞኑን በዩክሬን ድንበር አቅራቢያ የተከልኩት ሳርማት ኒውክሌር ወደፊት ልጠቀምባቸው ካዘጋጇቸው ለቁጥር የሚታክቱ አውዳሚ መሳሪያዎች መካከል ይሄኛው ለሙከራ ብቻ የተዘጋጀ ነው ሲሉም ለጠላቶቻቸው ለጆሮ የሚከብድ መርዶ ነግረዋቸዋል። በቀጣይ የካቲት 6 ዘመናዊ ኒውክሌሮችን ወደ ድንበር እንደሚያስጠጉ የተናገሩት ፑቲን ዩክሬንን የወረሩበትን ሁለተኛ ዓመት ወደ ጠላቶቻቸው የኒውክሌር አረር በመተኮስ ሊያከብሩ አስበዋል እንዴ አስብሏቸዋል። ፑቲን በእርግጥ ከ18 ወራት በፊት ያኔ ገና ዩክሬንን ሲወሩ የአገሬን ሉዓላዊነት የሚዳፈሩ ኃይሎች ካጋጠሙኝ መሳሪያውን ለመጠቀም መገደዴ አይቀርም ማለታቸው የሚታወስ ቢሆንም እንደዚህ ጨከን ብለው የጦርነቱን ዙር ያከሩታል ተብሎ ግን አልታሰበም ነበረ። የሁለተኛው የዓለም ጦርነት ከተጠናቀቀበት ጊዜ አንስቶ ያለፉትን 78 ዓመታት የጦር መሳሪያ ማከማቸቱም ሆነ ወዮልሽ ወየውልህ መባባሉ የተለመደ ቢሆንም አሁን ግን ጉዳዩ ከቃላት ጦርነት የዘለለ መሆኑን በርካታ አስተያየት ሰጪዎች ይናገራሉ። የቀድሞዋ ሶቪየት ህብረት በ1991 መፈራረሷን ተከትሎ ለግማሽ ክፍለ ዘመን ሀገራትን በጎራ ከፋፍሎ በርዕዮተ ዓለም አለንጋ ልዩነት ሲያሞሻልቅ የነበረው ቀዝቃዛ ጦርነት ያበቃ ቢመስልም ከቅርብ ጊዜያት አንስቶ አዳዲስ ኃይሎች መፈጠራቸው ግን ለአሜሪካ የበላይነት ከባድ ፈተና ይዞ መጥቷል። የቀድሞዋ ሶቪየት ህብረት በራሽያ ተመስላ አፈር ልሳ እንደገና መነሳቷ፣ ቻይናንና ህንድን የመሰሉ አዳዲስ ኃይሎችን ወደ ዓለም መድረክ ብቅ ማለት ሰማይ ምድሩን በሞኖፖል ተቆጣጥራ ለነበረችው አሜሪካ ከባድ አደጋ ደቅኗል። የኮሮና ወረርሽኝን ተከትሎ የተከሰተው የሩሲያ ዩክሬን ጦርነት በርካታ ጉዳዮች በፍጥነት እንዲቀያየሩ ከማድረጉም በተጨማሪ ከትናንት ስህተቷ የተማረችው ሩሲያ ምዕራባውያኑን በተመለከተ መረር ከረር ያለ አቋም መያዝ ጀምራለች የሚሉ አስተያየቶች ይደመጣሉ። አሜሪካ ካሁን በፊት በሌሎች ሀገራት ታደርገው እንደነበረው ዓለም አቀፋዊ የበላይነቷን አስጠብቃ ለመቀጠል በሚል የሩሲያን ተጽዕኖ ለማዳከምና በእግረ መንገዷም ሀያልነቷን ለሌላው ዓለም ለማሳየት በሚል የገባችበት የእጅ አዙር ጦርነት ከባድ ዋጋ እያስከፈላት መሆኑ ይነገራል። ዩክሬን ከተወረረችበት ጊዜ አንስቶ የምዕራቡ ዓለም ሞስኮን በቀላሉ በማንበርከክ የኔቶን የበላይነት ለማሳየት በሚል በሩሲያ ላይ የጣላቸው ማዕቀቦች እጅግ የተሳሳቱ እንደነበረም በተግባር ታይተዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት ማዕቀቦች ሰፊ ቁሳዊና ሰብአዊ ሀብት ያላትን ወደ ጦርነት መክራና ዘክራ የገባችው ሩሲያ እንደታሰበው ከማንበርከክ ይልቅ በርከት ያሉ አዳዲስ ወዳጆች እንድታፈራ አድርጓታል። የዩክሬን ጦርነት ገለልተኛ ሀገር እንዳይኖር ማስገደዱን ተከትሎ በርካታ ሀገራት በዓለም መድረኮች ላይ የሞኖፖል ኃይል ካላት አሜሪካ ይልቅ ከመውደቅ መነሳት በኋላ አዲስ ኃይል ሆና ብቅ ያለችው ሩሲያን በአደባባይ ባይመርጡም በውስጥ አዋቂነት ግን የወገኑ ይመስላል። ሩሲያ ዩክሬንን ከመውረሯ አስቀድሞ በተለይም በዓለም ላይ ፈጣን እድገት እያስመዘገቡ ያሉትን የአሁኖቹን የብሪክስ አባል ሀገራት ይሁንታ ማግኘቷ ደግሞ ጦርነቱ የሁለት ሀገራት መሆኑ ቀርቶ ዓለም አቀፋዊ ባህሪ እንዲኖረው አድርጓል። ለዚህም ነው በርካታ አስተያየት ሰጪዎች የዩክሬኑን ፍልሚያ በዩክሬን ምድር እየተደረገ የሚገኝ የዓለም ጦርነት ሲሉ የሚደመጡ። ለወጉ ያክል ዛሬም ድረስ እኛ በሁለቱ ሀገራት ግጭት ገለልተኛ ነን የሚሉ ሀገራት ቢኖሩም በተግባር ግን በአሁኑ ወቅት ገለልተኛ የሚባል ሀገር የለም ነው የሚባለው። ገለልተኛ ነኝ ማለት በሁለት ጥይት በሚያስመታበት በዚህ የሉዓላዊነት ዓለም ሀገራት አንዱን ወገን የመምረጥ ግዴታ ውስጥ መግባታቸው ይሰማል። ለወትሮ እጁን ከዘረጋላቸው ሁሉም ምጽዋት በመቀበል የሚታወቁ የአፍሪካ ሀገራት እንኳን ለይቶላቸው ከአንደኛው ወገን መሰለፋቸውን በአደባባይ ማወጅ ጀምረዋል።
ሩሲያ ከሰሞኑ ወደ ዩክሬን ድንበር ወዳስጠጋችው ተምዘግዛጊ ኒውክሌር እንመለስና ሳርማት የተሰኘው ይኸው በምድር ውስጥ የሚገኘው ኒውክሌር በአንድ ጊዜ ተኩስ ብቻ 15 ትላልቅ የዓለም ከተሞችን ወደ ፍርስራሽነት የመቀየር አቅም እንዳለው ይነገርለታል። በዚሁ ስሌት መሰረት በዩክሬን ድንበር አቅራቢያ የሚገኘው ሳርማት ሚሳኤል በአንድ ጊዜ መላ ዩክሬንን ወደ ትቢያነት የመቀየር አቅም አለው ማለት ነው። በምዕራባውያኑ የሩሲያ ባላንጣዎች ሴጣን የሚል መጠሪያ የተሰጠው ሳርማት እስከ 18,000 ኪሎ ሜትር ኒውክሌር ያረፈበትን አካባቢ እንዳልነበረ በማድረግ ብቃቱን ያሳየ ሲሆን፣ ፕሬዚዳንት ፑቲን ይህ ለኔቶ ሀገራት የተበረከተ ልዩ ስጦታ ነው ሲሉም ሀገራቱ አርፈው የማይቀመጡ ከሆነ ምን እንደሚጠብቃቸው አስጠንቅቀዋል። አሜሪካ በበኩሏ በሞስኮ የተደረገው ነገር የሚያስፈራን አይደለም ብትልም በተግባር ግን ከፍተኛ አለመረጋጋት ውስጥ መግባቷ ይሰማል። ዋሽንግተን ነገሩን ከ12 ዓመታት በፊት ተፈርሞ የትኛውም ሀገር ተግባራዊ ካላደረገው የኒውክሌር መሳሪያዎችን ያለመጠቀም ስምምነት ጋር በማያያዝ በሞስኮ ላይ ክስን አቅርባለች። ኒውክሌር መሞከር እንደ ትልቅ ጀብዱ የሚቆጠር አይደለም ስትል ነገሩን ቀላል ለማስመሰል ከመሞከር ባለፈም ሩሲያ ከሰሞኑ የሞከረችው የአገልግሎት ጊዜው ያለፈም ደካማ መሳሪያ ነው ትበል እንጂ ድርጊቱ ከተሰማ በኋላ ወዳጆቿ ከምትላቸው ሀገራት ጋር ጓዳ ለጓዳ የጭንቀት ምክክር እያደረገች ስለመሆኑ የማይካድ ነው። ዋሽንግተን ቀጠል አድርጋም የሩሲያ ሰሞነኛ ሙከራ ከዩክሬን ጋር እያደረገች በምትገኘው ጦርነት ከፍተኛ ሽንፈት እየደረሰባት መሆኑን ማሳያም የጭንቅ ቀን ምልክት ነው የሚል ትችት አንስታለች። ይህኛው የዋሽንግተን ሀሳብ በርካታ ገለልተኛ ወገኖችም የሚስማሙበት ሲሆን፣ ቭላዲሚር ፑቲንም ቢሆን የምዕራባውያኑ ድጋፍ ከቀጠለና የዩክሬን መልሶ ማጥቃት የሚበረታ ከሆነ ኒውክሌር ለመጠቀም እንገደዳለን ማለታቸው ይታወሳል። ከቅርብ ጊዜ አንስቶ በኔቶና የአውሮፓ ህብረት የምትታገዘው ዩክሬንን በመልሶ ማጥቃት ዘመቻ ከራሷ ግዛት አልፋ በሞስኮና ሌሎች የሩሲያ አካባቢዎች ተደጋጋሚ የድሮን ጥቃቶች እያደረሰች መሆኑ ይሰማል። የነገሩን መካረር ተከትሎ አስተያየት የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ ትናንትና ሩቅ ይመስለን የነበረው የኒውክሌር ስጋት ዛሬ ግን ከፊታችን ተደቅኗል ሲሉም ዓለም በከፋ ውጥረት ውስጥ ስለመሆኑ ተናግረዋል። ሩሲያ ከጥቁር ባህሩ እህል የማጓጓዝ ስምምነት መውጣቷን ተከትሎ በመላው ዓለም የተፈጠረው የምግብ እጥረትን ለመፍታት በሚል በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በኩል ለሚደረገው ሽምግልና በታሰበበት ሰዓት የተባባሰው ውጥረት በድርድር ሂደቱ ላይ እንቅፋት እንዳይፈጥር አስግቷል። ነገ በጠባ ቁጥር አዳዲስ ክስተቶች የማይጠፉባት የጎረቤታሞቹ ሩሲያና ዩክሬን ጦርነት በተራዘመ ቁጥር የዓለምን ፍዳም ያበዛዋል። ለዚህ ሁሉ ደግሞ ታዛዥና አዛዥ የሚባለውን ስርዓት ለአንዴና ለመጨረሻ ጊዜ መናድ ሁለቱም ሀገራት ይፈልጋሉ። ዩክሬን በራሻ አልታዘዝም፣ ራሻም የዓለም የበላይ የሆነችው አሜሪካም በእጅ አዙር የሚያደርጉብኝ ጫናና የማዕቀብ ጋጋታ ሊቆም ይገባል ባይ ናት። ይህ አይነቱ ግፊት ደግሞ ዓለምን ወደ ኒውክሌር ስጋት ውስጥ እየከተታት ይገኛል። አረቦች ነጻነት ደፋር ያደርጋል ሲሉ ይናገራሉ። ይህም ማለት ለነጻነት በሚል ድፍረት የተሰጋውን የኒውክሌር አረር ሊተኮስ ይችላል። አልሀሪያቲ አንቱካን ጃሪያት፣ ነጻነት ደፋር ያደርጋል። አልሀሪያቲ አንቱካን ጃሪያታ።